ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን ዝግጅት አሁን አጠናቀን መጥተናል። እናንተም አብራችሁን ቆይታ እንደምታደርጉ ተስፋ እናደርጋለን። በቅድሚያ እንኳንም ለአዲሱ ዓመት በሰላም በጤና አደረሳችሁ አደረሰን እላለሁኝ። 2018 ዓመተ ምህረት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ዘመን እንዲሆንልን፣ ስደት፣ ሞት፣ እንግልት፣ መከራ፣ ስቃይ የበዛበት ችግሮች የሚስተዋሉበት እንዲቆምልን እግዚአብሔር ይርዳን በማለት እንግዲህ ዛሬ ለዚህ ዋነኛ ምክንያት ታዲያ ቀዳሚ የሆነው ነገር በውጭም በሀገርም የምንገኝ ኢትዮጵያኖች በተቻለ መጠን ስርዓተ መንግስቱ ለዚህ መከራና ስቃይ የዳረገንን የስራ ኃላፊዎች፣ ባለስልጣናቶች፣ ገዢ መደቦችን ጭምር ሳይቀር ካሉበት ኃላፊነትና ስልጣን በማስነሳት የኢትዮጵያ ሕዝብ መሪ የሆነውን ህዝቡ የሚመርጥበትን መንገድ ለማመቻቸት የተቻላቸውን ጥረት እያደረጉ ይገኛሉ። እርግጠኛ ነን 2018 ዓ ም በዚህ አይቀጥልም። የኢትዮጵያኖች ሞትና ስደት የሚያበቃበት ዘመን፣ አዲሱን ዓመት በፍቅርና በአንድነት በውጭም በሀገርም ያለነው የምናከብርበት ዘመን እንደሚሆን ተስፋ እናደርጋለን። ታዲያ ይህንን በተመለከተ በተለይም ባለፈው የአብይ አህመድ ስርዓተ መንግስት በዚህ ሁኔታ መቀጠል እንደሌለበት፣ እሱ የሚለካቸውንም አሻንጉሊቶች እየተቀበልን አናስተናግድም በሚል በተለይም የሽግግር ምክክር ኮሚሽኑ በሚል ወይም የ National Dialogue Commission ተብሎ የተሰየመው አካል የአብይ አህመድ ወንበር ወይም ስልጣን አስጠባቂ እንጂ ለኢትዮጵያ ሕዝብ የሚፈይድ ነገር አይሰራም በሚል በአሜሪካን ሀገር ከፍተኛ ተቃውሞ መድረሱ የሚታወስ ነው። ይህንን በተመለከተ የዘውዱ ሾው ሚዲያ እንግዶቹን አቅርቦ ማወያየታችን የሚዘነጋ አይደለም። ለመሆኑ በዛን ጊዜ የተደረገው ተቃውሞ በተለይም ደግሞ ይህንን የምክክር ኮሚሽኑ ላይ የተደረጉ እንቅስቃሴዎች ምን ይመስሉ ነበር? ይህም በተመለከተ በመጀመሪያ ስብሰባው ከመከናወኗ በፊት ያነጋገርኳቸውን ሰዎች በድጋሚም ምንድን ነው የተፈጸመው፣ ምንስ ሆኗል የሚለውን ዛሬም ከእናንተ ተመልካች አድማጮቻችን ጋር እንዲያብራሩልን ጋብዣቸዋለሁ። ከእነሱ ጋር የምናደርጋቸው ውይይቶች እንድትከታተሉ አሁንም በማክበር የሚጋብዘው እኔ ዘውዱ መንግስቴ ነኝ። መልካም ጊዜ ይሆንልን። ታዲያ በተቻለ መጠን የእናንተ ድርሻና ኃላፊነት ይህ ዝግጅት ለሌሎች ተመልካች አድማጮቻችን ይደርስ ዘንድ share ና like እንድታደርጉት፣ አዳዲስ ተመልካች አድማጮችም subscribe እያደረጋችሁ ወዳጅ ቤተሰቦቻችን እንድትሆኑ በመጋበዝ ወደ ዝግጅታችን አመራለሁ። ከልብ አመሰግናለሁ። እንግዶችን በአዲሱ ዓመት ተገናኝተናል። አዲሱ ዓመት ያው ቀደም ሲል እንደገለጽኩት በፍቅር በአንድነት ሀገራችን ተሰባስበን የምናከብርበት ቀጣዩን ዓመት ማለት ነው። የዘንድሮ መቼም አልፏል እንደሚሆን ተስፋ አደርጋለሁ። እናንተም የበኩላችሁን ጥረት እያደረጋችሁ እንዳለ ይታወቃልና አሁንም በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን ወንድሜ ዘውዱ። በድጋሚ ይህን እድል ስለሰጠህን ከልብ እናመሰግናለን።
ጌታቸው።
እንኳን አደረሰ
አመሰግናለሁ። እስክንድር፣ ሀብታሙና እንደዚሁም ደግሞ ጌታቸው ሁሉም ከአሜሪካ ግዛት ናቸው። እንግዲህ ከእነሱ ጋር የምናደርገው ውይይት አሁንም በድጋሚ እንድትከታተሉ ጋብዛለሁ። ከልብ አመሰግናለሁ። እስቲ ከወንድማችን ሀብታሙ እንነሳ። የዲሲ ግብረ ኃይል ሰልፉን በተመለከተ በተለይም ይሄ የምክክር ኮሚሽኑ የሚሰራቸው ስራዎች ተገቢነት የለውም በሚል ተቃውሞ ማቅረባችሁ የሚዘነጋ አይደለም። እስቲ እንደው አጠር አድርገህ ምን ይመስል ነበር ዝግጅቱ? በእናንተ በኩልስ የመሰባሰብ የመጠናከር ሁኔታዎቹ እንዴት አለፉ? ስብሰባውንስ በምን መልኩ ወይም ደግሞ የዚህ የምክክር ኮሚሽኑ የመጡትን ሰዎች በማስተናገዱ በኩል ምንድን ነው ያደረጋችሁት ነገር? ማስተናገድ ሲባል በተቃውሞ ማለት ነው።
እናመሰግናለን ዘውዱ፣ ዛሬ ይህን እድል ስለሰጠን። በተደጋጋሚ ነው ይህን እድል የምትሰጠን። ለሀገር የምትሰራውን ነገር የምታበረክተውን አንዘነጋውም። በጣም እናከብራለን ስራህን።
እንዳየኸው ነው እንግዲህ ተደጋጋሚ ጥሪዎችን ለህዝቡ መልእክቶችን አስተላልፈናል። ቦታው ላይ እንዳይገኙ እነሱ በጊዜው ተለቅ ያለ ሆቴል በጸጥታም በምንም የተጠበቀ ሆቴል ብለው ያሰቡት ቦታ ላይ ነበር ያዘጋጁት። እኛ ግን በቂ የህዝቡን የማንቃት ስራ ነበር የሰራነው። ቦታው ላይ መገኘት የኢትዮጵያ ህዝብን ግፍና መከራ መደበቅ ነው ብለን ነበር ያስተላለፍነው። ሰው ሰምቶን በቦታው አልተገኘም። ጥቂት የሚባሉ ነጋዴዎች እሱ ካድሬዎች ተገኝተዋል። በመሰረቱ አልገባም ስንል ባዶ አይደለም አዳራሹ። የገባው ግን በየትኛውም ሀገር ካድሬ እንዳለውና እዚህም ካድሬ ያላቸው በቂ የሆነ ካድሬ ያላቸው እነሱ ቦታው ላይ ተገኝተዋል። ሌላ ግን ገለልተኛ አካል እንዳልተገኘ በእርግጠኝነት ልመሰክርልህ እችላለሁ። እና በቂ ተቃውሞ አድርገናል። እጅግ ሰላማዊ እና ጸጥ ያለ ተቃውሞ አድርገናል። ቦታው ላይ ሆቴል ላይ ተገኝተን የሚያስፈልገውን መልዕክት አስተላልፈናል። በመልእክቱም ሰው የተቀበለ መሆኑን አረጋግጠናል ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ። አቶ እስክንድር እስቲ በዚህ ላይ ተጨማሪ ሀሳብ።
እሺ ወንድሜ ዘውዱ፣ ከሁሉ በፊት አንተ ቅድም እንዳልከው ይሄ ዘመን የዚህ ዘረኛ ስርዓት ተወግዶ ህዝባችን በሰላም በፍቅር እንደ ድሮ ተከባብሮ በየትኛውም ቦታ እንደ ከብት በጉረኖ ሳይቀመጥ በፈለገበት ሁኔታ ንግድም ሆነ መኖርም ሆነ የሚችልበት ዘመን እንዲመጣ ምኞቴን እንደዚሁም ጸሎቴን መግለጽ እፈልጋለሁ። መቼም መከራ አገራችን በከፍተኛ መከራ ውስጥ፣ ህዝባችን በከፍተኛ ሰቆቃ ውስጥ እያለፈ ያለበት ዘመን ላይ ነን ያለነው። ብዙ እዚህ አልደረሱም፣ መድረስም አልቻሉም። እየተጨፈጨፉ በድሮን፣ በታንክ፣ በከባድ የጦር መሳሪያ ይፋ በሆነ ጦርነት አገዛዙ እየጨፈጨፈ ነው ያለው። የሆነ ሆኖ ግን እኛን እግዚአብሔር ጠብቆ እዚህ ስላደረሰን እንኳን አደረሳችሁ ብንባል ምስጋናው ለእግዚአብሔር ስለሆነ ተገቢ ነው ባይ ነኝ እና ይሄን ማለት ፈልጋለሁ። አንተም ደግሞ ለሰጠህን እንከን የለሽ ትብብር ከልብ ልናመሰግን እንወዳለን። እንደገና ደግሞ ሁኔታው ካለፈ በኋላ በድጋሚ initiative ን ወስደህ እየተከታተልክ፣ እንደውም እኛንን ነገ ተነገ ወዲያ እያልን ያራዘምንብህ እንጂ አንተ በጊዜውና በሰዓቱ ይሄ መነገር ስላለበት ነው። ከልብ ልናመሰግን እና ልናከብርም እንወዳለን። ከልብ እናመሰግናለን ዘውዱ። እንግዲህ እውነት ነው ወንድማችን እንዳለው እሱን መድገም አልፈልግም። ነገር ግን በሌላ መልኩ ደግሞ 10 የሚሆኑ ሚዲያዎች ናቸው ዘውዱ የተባበሩን በዚህ ጉዳይ ላይ። እኛ አምስት ድርጅቶች በጋራ መተን ነው ይሄንን ነገር ለማቀናጀት የሞከርነው። ባለፈው እንደተናገርነው እንደዚሁም በተለያዩ ቦታዎች በ interview ጊዜ እንዳስረዳነው ይሄ ከኛ ርቆ ነበር ለተወሰነ ጊዜ። በተለይ ደግሞ ይሄ ዘረኛ አገዛዝ ከመጣ ጊዜ ጀምሮ እየከፋ ነበር የመጣው እና የእነዚህ ሰዎች መገኘት እና መምጣት እንደውም እነሱ ባሰቡት ሳይሆን በማስተባበር ደረጃ ረድቶናል እና ይሄም ለእነሱ ምስጋና እናቅርብ ይሆን አቶ ዘውዱ፣ ይሄ ስለሆነ፣ ምክንያቱም በእነሱ መምጣት ይሄንን ማግኘት ችለናል፣ ያ lose አድርገን የነበረውን ነገር እና ይሄም አንዱ ውጤት ነው። ስለዚህ እኔ ምናልባት ፍቃድ ከሰጠኸኝ የተባበሩንን የሚዲያ ክፍሎች እዚህ ላይ ብናገር ተገቢ ስለሆነ፣ ለምሳሌ አዲስ ሚዲያ፣ አቶ አዲሱ አበበ እውቁ ጋዜጠኛ፣ የኤቢሲ እና ሮሃ፣ ህብር ሚዲያ፣ አንከር ሚዲያ፣ አንተ ዘውዱ፣ ኤንቢሲ እና እነዚህን የመሳሰሉ ሌሎችም በሚችሉት ሁሉ ትብብር ስላደረጉልን መልእክታችን በቀላሉ ወደ ህብረተሰቡ ሊደርስ ስለቻለ እና በዚህም አጋጣሚ ደግሞ እነዚህ የተባበሩንን በሙሉ ስላሳዩን ትብብር፣ ቅንነት፣ በጎነት፣ እርዳታ የሁላችንም ጉዳይ ቢሆንም እና ይሄም ደግሞ አንዱ ለውጥ ስለሆነ በዚህም ጉዳይ ያለውን ከልብ ልናመሰግን እንወዳለን በህብረቱ ስም። እና አሁንም በቀጣይነት የምናደርጋቸው ነገሮች አሉ። እንግዲህ ወደ ስብስቡ ስንመለከት በሶስት መልክ ነበር አስበነው የነበረው፣ ባለፈውም ተናግረን እንደነበረ። እና ውስጥ የሚገቡ ሰዎች ነበሩ፣ ደጅ የተሰለፍን አለን። እንደገና ደግሞ በቀጥታ ከወተርጌት የታወቀ ሆቴል ነው። ሆቴል ብቻ ሳይሆን በጣም high class የሆኑ ሰዎች፣ የታዋቂ ታዋቂ ሰዎች የሚኖሩበትም ነው። እንደ ኮንዶም አለው። እንደገና ደግሞ የስራም እንትን አለ እና እነሱ ጋር በመደወል ይበጠበጣል በሚል ነገሩን እንዳያደርጉ ለማድረግ በከፍተኛ ደረጃ ሙከራ ተደርጓል። እና አንዱና ዋነኛው ደጅ ሆነን በጣም በከፍተኛ ድምፅ ነበረ ስናሰማ የነበረው ተቃውሟችንን። ማለት እዛ እንግዲህ ከጠዋት ጀምሮ ከ9 ጀምሮ እስከ 5 ነበር መሰለኝ ፕሮግራሙ። እና ቀኑን ሙሉ በዚህ በታየው ፀሐይ ነበረ በእውነት። By the way ሌላ ቦታ ላይ ደግሞ ሜሪላንድ ውስጥ event ነበረ፣ የ annual የሆነ የኢትዮጵያውያን እንትን። እና ይሄንን ግን በጣም በመበጥበጥ ነው። እርግጠኛ ሆኖ መናገር የሚቻለው እነዛ ሰዎች ይሄን ቀኑን ሙሉ ሲጮህባቸው የዋለው ከሆቴሉ ጋር በቀጥታ እንትን ጉዳዩን address ማድረግ እንደሚችሉና ሁለተኛ እንደዚህ አይነት ነገር እንዳታደርጉብን የሚል pressure ማሳደር እንደሚችሉ ምንም ጥርጥር የለውም። ነገር ግን ያሰብነው ነገር በሙሉ ተዋጥቶለታል ባይ ነን እና ሌሎች ሰዎች ጋር። እና ቪዲዮ ላይ ያው ባለፈው እንደታየው ከለንዳው ወንድማችን አዲስ እድል አግኝቶ ነበረ። ወደ አምስት ስድስት የሚሆኑ ሰዎች ነበሩ የገቡት እዛ ውስጥ። ሌሎቹ እድል ማግኘት አልቻሉም፣ እጅ ቢያነሱ። በማናቀው ሁኔታ ወንድማችን እድል አገኘና ያንን ሰጠ። እና ሁኔታው በዚህ መንገድ ነው የተከናወነው። በጣም በጥንቃቄ በአንድ እየተናበብን ነበር እንሰራ የነበረው። በተገኙበት ቦታ ሁሉ የሚያስፈልገውን እንክብካቤ ሊደረግላቸው በዝግጅት ላይ ነበር የነበርነው። የአጋጣሚ ሆኖ እንግዲህ ያን አላየንም። በተረፈ የሚያስፈልገው መልእክት ሁሉ ተላልፏል። እንደውም እዚህ ላይ አንድ ነገር መጨመር ካለብኝ፣ እዚህ ላይ ያየነውን በሙሉ እነዚህ አምስቱ ድርጅቶች ካናዳ ካሉ ሌሎች ድርጅቶች ጋር በጣም የተደረገውን ነገር በሙሉ፣ even ዝግጅቶቹን፣ even ያዘጋጀናቸውን ጽሁፎች ሁሉ ወደዛ በማሸጋገር ከዚህኛው ልምድ እዛኛው ላይ በቀጥታ እንዲጠቀሙበት አድርገናል። ይህንን ወደፊት ማስረዳት በሚያስችል ሁኔታ ነው እና ዋሽንግተን አካባቢ ብቻ ሳይሆን አሁን ደግሞ ወደሚሄዱበት ቦታ ከዚህ የበለጠ የተቀናጀና ከዚህ የበለጠ ኃይል ያለው እንትን እንደ ተቃውሞ እየተዘጋጀላቸውና እየጠበቃቸው እንደሆነ አሁንም ለነዚህ ለትልልቅ ሰዎች፣ በእድሜ የበሰሉ ሰዎች፣ በሙያ የበሰሉ ሰዎች ከእንደዚህ አይነት ስላቅ፣ አሁን ዛሬ እንኳን ቅድም እናየው የነበረውን ቪዲዮ ወንድሜ ዘውዱ ምናልባት በሚቀጥለው እንገባበት ይሆናል በሚል ልተወው እንጂ እንደዚህ ያለ ምንድነው የሚባለው ፌዘኛ ሰው፣ ልበ ክፉ የሆነ ሰው፣ እላዩን መልአክ ለመምሰል የሚሞክር ውስጡ ግን አጋንንት የሆነ ክፉ የሆነ ሰው እና አመራር ለእንደሱ አይነት ሰዎች እና አገዛዝ ለምን እንደዚህ ይሆናሉና አሁንም it's not too late ከነዚህ አይነት ስርዓት ከእንደዚህ አይነት አገዛዝ ራሳቸውን ቢያገሉ የሚለውን በድጋሚ ዛሬም ለማለት እፈልጋለሁ። አመሰግናለሁ ዘውዱ።
ከልብ አመሰግናለሁ ወንድማችን እስክንድር። ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። እንግዶቻችንም አቶ እስክንድር፣ አቶ ሀብታሙና አቶ ጌታቸው ናቸው። ከልብ አመሰግናለሁ። ወደ አቶ ጌታቸው ከመሄዴ በፊት ቅድም ወንድሜ እስክንድር እንዳነሳው በተለይም ውስጥ ገብተው ከተናገሩት ውስጥ የለንደን ፋኖ የሆነው አንዱ አዲሱ ነው። አዲሱን ያውቁታል። እንደው እንዴት አድርገው እድሉን ሰጡት? ብዙ ገብተዋል ብለኛልና እስቲ ወደ ጌታቸው የሚመልሰው ከሆነ በዛ መቀጠል ይችላል። እንዴት ይህንን እድል አገኘ? እንደው በእርግጥ ከእሱ ጋር ቃለ ምልልስ አደርጋለሁ በቅርብ ቀን ውስጥ፣ ያው ስላልተመቸኝ ነው። እኔም ተነጋግረናል።
ምናልባት የምታውቁት ነገር ካለ ጌታቸው፣ እድሉ እንዴት አገኘ? ሌሎቹ ለምን ተከለከሉ? ወይስ እሱ ከተናገረ በኋላ በስጋትና በፍርሃት ነው ያቆሙት? ምናልባት ለተመልካች አድማጮቻችን ይረዳ ዘንድ ምን መልእክት እንዳስተላለፈ እናስደምጥና እመለስበታለሁ። ጌታቸው ወደ አንተ ጋር አመሰግናለሁ።
ምንም ፋይዳ ውጤት ለሌለው
ይቅርታ፣ ጀምረው ከመጀመሪያ
ሰፊ እንድንሆን ብቻ ነው።
እሺ፣ አመሰግናለሁ። እኔ አጭር ጥያቄዎች ነው ያሉኝ። አንደኛ፣ የምክክር ኮሚሽኑ አገር ቤት ያለው ስራውን ጨርሶ ነው ወይ ወደዚህ የመጣው? አንደኛው ነው። ሁለተኛው ጥያቄ የምክክር ኮሚሽኑ የአብይ አህመድ ስልጣን አስጠባቂ ነው፣ ለዚህ ምን መልስ አላችሁ? ሶስተኛው ጥያቄ ምንድን ነው? አብይ አህመድ አሁን በአማራ ክልል በድሮን በታንክ ህዝብን እየጨፈጨፈ ያለ ሰው ነው እና ይሄ ሰውዬ ነው ወይ እናንተ ድርድር ምክክር ብላችሁ እዚህ የመጣችሁ? ሌላው እንደምታውቁት አብይ አህመድ ትግራይን በሻሻ አርገናታል ብሏል። አንድን አካባቢ በእርግጥ በሻሻ ይሆናል መሰለኝም እና ይህን ሰውዬ ስልጣን ለማስጠበቅ ነው ወይ? አባቶች ናችሁ ከላይ ያላችሁት፣ እንደማውቀው ታውቁ እንደሆነ በቅርቡ የሞተው አርቲስት ደበበ እሸቱ ያው ሰርቶ ሰርቶ ለሀገር ውለታ ትንሽ ነገር በመናገሩ ምን እንደደረሰበት ታውቃላችሁ በህዝብ ዘንድ። አሁንም እናንተ የህዝብ ተወቃሽ እንዳትሆኑ፣ ህዝብ እየተገደለ ነው፣ አማራው እየተገደለ ነው፣ even ኦሮሞ ራሱ እየተገደለ ነው እና በተቻለ መጠን ይሄ ምክክር ኮሚሽን እኔ እንደው ምክር ምሰጣችሁ እኔ እንደ ልጃችሁ አብይን ስልጣን ልቀቅ፣ ለህዝብ አስረክብ በሉት። ከዛ ውጭ ግን እዚህ ዶላር አይገኝም። እውነቱን ልንገራችሁ፣ ለዶላር መታችሁ ከሆነ ስህተት ነው። ይሄ የተመቸ ሀገር ነው። ምንም ምክክር አያስፈልግም እዚህ ሀገር። ሳይመከር የተመከረ ህዝብ ነው ያለ እዚህ እና ሀገር ቤት ያለው ምከሩት፣ ስልጣን ላይ ያለው ምከሩት፣ ሆዳሙን ምከሩት። ስለዚህ በተቻለ መጠን ምንም ፋይዳ ውጤት ለሌለው አይ ነው ለእናንተ እረፍት ነው፣ ያው የጡረታ እረፍት ሊሆን ይችላል እና enjoy አድርጋችሁ ይሄዱ። ከዛ ውጭ ግን እኔ ምክክር ይኖራል ብዬ አልገምትም። አመሰግናለሁ።
እንግዲህ ወንድማችን ጌታቸው በጣም ጠቃሚ መረጃዎችን ነው አዲሱ ለግሩፑ ወይም ለመጣው ቡድን ያቀረበውና እስቲ በዚህ ላይ ያለህን አስተያየት ቀጥል።
እሺ ዘውዱ፣ መጀመሪያ አንተን በጣም አመሰግናለሁ። ምክንያቱም ቅድም እነ እስክንድርም እንደተናገሩት ይህንን እንቅስቃሴ በከፍተኛ ደረጃ ከብዙዎች ሚዲያዎች አንዱ አንተ ነህ። ከፍተኛ የሆነ ቅስቀሳ አድርገህልናል እና ውጤታማ አድርገህናል። ስለዚህ ግዴታህን ተወጥተሃል። በጣም እናመሰግናለን። ከዛ በተረፈ ለእናንተም እንዲሁም ለመላው የኢትዮጵያ ሕዝብ በተለይም ደግሞ በየቀኑ ደማቸውን እያፈሰሱ ላሉ ወንድሞቻችን የፋኖ አባላት መጪው 2018 የድል የነጻነት ዓመት እንዲሆንልን እመኛለሁ። እንኳን አደረሳችሁ ማለት ፈልጋለሁ መጀመሪያ። በሁለተኛ ደረጃ እንዳልከው ያለታ በነበረው እንቅስቃሴ ላይ ከሰልፈኞቹ ትንሽ ወደ ሆቴሉ አካባቢ ባለ pavement ላይ ለብቻ ቆሜ ነበር እና መፈክር ይዤ እንደውም አንድ ፖሊስ በቃ ከዚህ በኋላ ሌላ ሰው አታስጨምር፣ አንተ እዚህ ጋር ጠብቅ ብሎኝ እዛው ጋር ነበርኩ ያለሁትና መፈክር እያሰማን ጥሩምባ እየነፋን አካባቢው ተቀውጦ ነበር እና በዛ መካከል አዲስ መጣ እና አዲስ ሲመጣ በእኔ በኩል ስለሆነ ሲገቡ የሚያልፉት አገኘሁት እና ተነጋገርን። መግባት ፈልጌያለሁ እና እንዴ ያስገቡኝ ይሆን ምናምን አለኝ። ያስገቡሃል፣ ምንም ችግር የለም፣ የእኛም ልጆች የገቡ አሉ። አንተም ግባና የምትችለውን ያህል ሞክር፣ ካላስገቡ ባይሆን ትወጣለህ ብዬ ነው የነገርኩት። እሱም ወደኛ ከመቀላቀሉ በፊት ተስተካከለና ቀጥታ ወደ ውስጥ ገባ። ትንሽ ስንጠብቅ ያው ገብቷል። ባይገባ ኖሮ ይመለስ ነበር እና ይህንን አይነት በጣም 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 የሚገርም የሚገርም መግለጫ ነው የሰጠው። እነዚህ ሰዎች እንግዲህ ሰው ከሆኑ ሊሰሙት ይችላሉ። ይሄን መስማት ነው የሚያስፈልጋቸው። ከዚህ በፊት በቅስቀሳችን ጊዜ እንደገለጽነው እነዚህ በእድሜም በሀብትም በእውቀትም የበለጸጉ ሰዎች ናቸው። ነገር ግን እየሰሩ ያሉት የባርነት ስራ ነው። ከዚህ ከባርነት መውጣት ነበረባቸው።
ስለዚህ ይሄንን ሁሉ ነው አዲስ ያመለከታቸው። በዛ ላይ ውስጥ ያሉትን ሰዎች ስትመለከት እንግዲህ DMV አካባቢ ከ300,000 በላይ የሚሆን ኢትዮጵያዊ ያለበት አካባቢ ነው። አንድም በብዛት ያሉት ከሌሎች ክፍለ ሀገሮች፣ ከሌሎች የአሜሪካን state ኦች የመጡ ናቸው ብዙዎቹ። እንደ አጋጣሚ ሆኖ የሚያውቋቸውም ሰዎች እዛ ስለነበሩ ሰልፍ ላይ ሲገቡ ሁሉ ያያቸው ነበር። ጥቂቶቹ ናቸው በፊት ለፊት የገቡት። ሌሎቹ ደግሞ በጀርባ በኩል የገቡም አሉ፣ ተሳቀው ገብተው፣ ለዛውም ኢምንት ናቸው ቁጥራቸው። እና ይሄ የሚያሳይህ ይሄ የምክክር ሳይሆን የአደናጋሪ ኮሚሽን ምንም አልተዋጣለትም። የሞከረው ይህንን አገዛዝ ህዝብ ላይ፣ ህዝብ ጫና ላይ አስቀምጦ፣ ህዝብ ጫንቃ ላይ አስቀምጦ እድሜ ልኩን እንዲገዛ ለማድረግ፣ ሰውን ደግሞ ያው ተስማምቷል ብሎ ለማለት ነበር። ይሄ እንቅስቃሴያቸው ዲሲ ላይ አልሰራም። እንደዛውም በካናዳም የዚሁ አይነት እንቅስቃሴ ነው የተደረገው። ቅድም እንዳለው እስክንድር እንደተናገረው ለእነሱም ጭምር ትምህርት ሆኗል ይሄ እና በጣም አስፈላጊ ነገር ነው። አሁን ማየት ያለብን እኛ ትልቁን ትልቁን መነጽራችንን ነው ማየት ያለብን። ይሄ ሁሉ እንቅስቃሴ የሚደረገው ይሄ አስከፊ አገዛዝ ከህዝባችን ጫንቃ ላይ እንዲወርድ ነው።
ተመልካች አድማጮቻችን፣ እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። እንግዶቻችን አቶ ሀብታሙ፣ አቶ እስክንድር እና አቶ ጌታቸው ናቸው። በተለይም የምክክር ኮሚሽኑ በአሜሪካ ባደረገው ስራ ወይም እንቅስቃሴ ላይ ከፍተኛ ተጽዕኖ ካደረሱት ቡድኖች ውስጥ ቃለ ምልልስ ከዚህ ቀደም ማድረጋችን አይዘነጋም። አሁንም ውጤቱ ምን ይመስላል የሚለውን ወይም በአደረጓቸው ተቃውሞ ላይ የመጣው ለውጥ ሲኖር የሆነ በሚል ነው የዘውዱ ሾው ሚዲያ በድጋሚ የጋበዝናቸው። አሁንም ዝግጅቱ እንድትከታተሉ በማክበር ጋብዛለሁ። ወደ ወንድማችን ሀብታሙ እንመለስ። ምናልባት እንግዲህ እናንተ በጣም ከዚህ ቀደምም ጀምሮ ከህወሓት ጀምሮ ከፍተኛ ስራ ስትሰሩ እንደነበረ ይታወቃል። በህወሓት ላይ የዲሲ ግብረ ኃይል ትልቅ ትልቅ ስራ ሰርቷል። በዚህም ላይ እየሰራችሁ ያላችሁት ነገር እጅግ የሚያበረታታ ነው፣ ለሌሎቹም አርአያ የሚሆን ነው በሌላም ሀገር ለሚገኙት። እና በዕለቱ የተደረገውን እንቅስቃሴ በተመለከተ በእናንተ በኩል ምን፣ በተለይም ከለንደን መጥቶ የለንደን ፋኖ ድሉ አጋጥሞት ያንን መልእክቶች አስተላልፏል። ቅድም ያዳመጥናቸውን እና ምን ተሰማህ? በተለይም ይህ አዲሱ ያቀረበውን መልእክትና የእነዚህን ሰዎች የደረሰባቸውን ኪሳራ በመገምገም በአንተ በኩል ምንድን ነው ያለህ ምላሽ? Hello፣ okay፣ መስመሩ ይሰማሃል? እስክንድር እስከዛ ቀጥል፣ ምናልባት እሱ እስከሚመጣ።
እሺ፣ እሰማለሁ አይደል?
አንተ ትሰማለህ። በአነሳው ጥያቄ ላይ ተንተርሰህ
እሺ፣ አዎ፣ ቅድም ወንድማችን አዲስ እንዴት ሊፈቀድለት ቻለ ያልከውን እንዴት ሌሎቹ አልተፈቀደላቸውም? ምክንያቱም እኔም ገባ ብዬ ወጥቼ ነበረ፣ ውስጥ ያለውን ወደ ውጭ መነጋገር ስለነበረብን እንደሱ አድርጌ ነው የወጣሁት። ለእነሱ መላክ የሚፈልጉትን መልእክት ያው ልክ አንድ እኮ ድራማ መጀመሪያ የሚጽፈው አለ አይደለ? ድራማውን ስራ አከፋፍሎ ነው። ከዛ በኋላ ነው stage ላይ ቀርቦ ተለማምደው ምን ብለው ወጥተው ነው ያኔ በዛ በድራማ የሚያለቅስም አለ እኮ አይደለ? ወይም በቲያትር ቲያትር መሆኑን እያወቀ። ስለዚህ በእንደዛ አይነት ሁኔታ ያለ ነገር ነው ለማለት ነው። እና እነሱ ችግር የለባቸውም። ከየትም ተለምኖ በኢትዮጵያ ሕዝብ ስም የሚሰበሰብ እርዳታ አለ፣ ገንዘብ አለ። ያንን ገንዘብ ለእንደዚህ ያለ ነገር ያውሉታል። ከተለያየ ቦታ እንደመጡ ምንም ጥርጥር የለውም። ምንም ጥርጥር እንደውም አንዳንድ ሰዎች ሁሉ የሚያውቋቸውን እኮ አግኝተዋል። ከካናዳ የመጡ እዛ ቦታ ላይ ከካናዳ። ስለዚህ እዛ ስብሰባ ውስጥ ማለት ነው ያገኟቸው እና እንደውም አስፈላጊ ስላልሆነ መናገር ተመልሰው ከሆነ ወደ እነሱ እንሄዳለን እና ይሄ ነው ዘውዱ።
አመሰግናለሁ። ምናልባት ወንድማችን ሀብታሙ ተመልሷል። ይሰማል ሀብታሙ?
ይሰማኛል። ይሰማችኋል እናንተ?
ይሰማል። ይቅርታ እንግዲህ ያው አንዳንድ ጊዜ የሚገጥሙ ቴክኒካል ችግሮች ናቸው። መስመሩ ይመስለኛል። ምናልባት ጥያቄን ሰምተው እንደሆነ አላወቅኩም። ካልሰማው ምናልባት የዲሲ ግብረ ኃይል ትልቅ አስተዋጽኦ ያበረከተ በትግሉ ላይ በተለይም የኢህአዴግ ስርዓተ መንግስት ያው ህወሓት የሚባለው እንዲወድቅ ያበረከታችሁት አስተዋጽኦ እጅግ እጅግ ከፍተኛ እንደሆነ ይታወቃል። በአሁኑ ሰዓትም እየታገላችሁ ነው የምትገኙት። ይሁን እንጂ ይህንን ትግል እያደረጋችሁ ባላችሁበት ወቅት አንዳንዶች ግን እየፈጸሙ ያለው ጥቃቅን ስህተቶች አሁንም ለትግሉ መጓተት ምክንያት ሆኗል። የዚህ የምክክር ኮሚሽኑ መጥቶ ይህንን ንግግሮች ወይም ምክክር አደርጋለሁ ሲል የለንደን ፋኖ ነው ውስጥ ገብተው ከፍተኛውን ስራ ሲሰራ የነበረውና በእናንተ በኩል ያሉትን ሰዎች ምናልባት ውስጥ ገብተው ከሆነ እድሉን አላገኙም። ለምንድን ነው በእነሱ በኩል የቀረበው ጥያቄ ያላየ ነው? በአዲሱስ በኩል የተሰጠውን አስተያየት እንዴት አገኘኸው? አመሰግናለሁ።
አመሰግናለሁ ዘውዱ። ቅድም ሌላ ያስቀረውት ብዙ ነገር አለ። እንደ ኢትዮጵያዊ የአዲስ ዓመት እንኳን አደረሳችሁ የመባባል ባህላችን ስርዓታችን ነው እና ቀጥታ ወደ ጉዳዩ ነው የገባሁት። ለኢትዮጵያ ሕዝብ እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት አበቃችሁ ብለን እንግዲህ ይሄ ዓመት ነፃ የምንሆንበት ዓመት ያርግልን። ዋናው ነገር እሱ ነው። ሸክም በቃን የምንልበት ጊዜ ያርግልን ነው። ጥያቄህ ነው። አዎ፣ አቶ አዲስ ገብቶ የተናገረው ነገር አለ። የእኛ ሰዎች የገቡ የተወሰኑ አሉ፣ ግን ያውቋቸዋል። እዛ የምታያቸው ካድሬዎች ከኛ ጋር ሲሰሩ የነበሩ ናቸው። በድሮ ስርዓት ዛሬ በሆዳቸው የወደቁትና ከኛ ጋር የሚሰራውን አይደለም የሚበላውንም እድል አይሰጡትም። በእርግጠኝነት ነግረና አልሰጧቸውም። የገቡ ሰዎች ነበሩ፣ እድል አልተሰጣቸውም። አጋጣሚ አዲስን አላወቁትም፣ ሰጥተውታል እንጂ ለማንም እድል አልሰጡም። እነሱ ከፈለጉት ውጭ ያለ ሰው አዲስ ነው የሆነው። እሱም ስለማያውቁት ነው ያደረጉት። ያንን ያደረጉት ይሄ ትግል ትላንት TPLF ሲያደርግ የነበረው ነው ዛሬ እነሱ የደገሙት። ምንም የተለየ ነገር የለም። አብረውን የነበሩ ጓዶቻችን ደግሞ ለካ ሲሮጡ የነበረው አሉላ ሰለሞንን፣ ዳንኤል ብርሃኔን ለመተካት ነበረ እና ያው ቦታቸውን አግኝተዋል። ተፍ ተፍ እያሉ ነው ለማለት ነው። ሚዲያ ላይ ወጥተው ያው የሚሰሩትን እያየን ነው፣ የሚናገሩትን ይሉኝታም ምንም አይነት ይሉኝታ የሌላቸው ናቸው። የሚገርም ነገር በጣም ይሉኝታ የሌላቸው እንደሆኑ የምታውቀው አዲሱ አበበ ላይ ቀርቦ አንዱ እኛ የአብይ ደጋፊዎች አይደለንም ሲል፣ አዎ ደጋፊ ሊሆን አይችልም፣ ያው አሽከር ነው መባል ያለበት ልክ ነው። እኛ አጠራሩን አሳስተን ከሆነ የአብይ አሽከሮች ናቸውና በዚህ ደረጃ ሄደዋል። እኛም እንግዲህ በተሻለን ሕግ በሚፈቅደው ተንቀሳቅሰናል፣ እየተንቀሳቀስን ነው። አሁንም የፈለጉትን ግብ አልመቱም። ምክክር የሚባለው ሁል ጊዜ የተጣሉ ባሉበት ያኮረፉ ባሉበት እንጂ አስኮራፊ ብቻውን እኔ የምፈልገውን ሰው ብቻ እየጠራው ልመካከር የሚል ህግ ስርዓት የለም። በየትኛውም ዓለም ተደርጓል። በተለይ አፍሪካ ሀገር ከኛ ጋር አብረው የሚሰሩ ሰዎች በዚህ ጉዳይ እየሰሩ አሉ። የተለያዩ የአፍሪካ ሀገሮች እና የምክክር ኮሚሽን ሲዋቀር የሚዋቀረው በገለልተኛ ወገን ነው። ሁሉንም ያሳተፈ ነው የሚሆነው እንጂ መንግስት እንደ መንግስት ብቻውን መርጦ አይደለም። ይሄ አባሮሽ አይደለም። ይሄ ከኔ ጋር እንጫወት ከአንተ ጋር ልጫወትም አይነት ነገር እና ሰውየው ነው ልጁ ልበልህ፣ ሰውየው ከማለት በጣም ህፃን ነው። ያው የሚሰራውን የምታየው ነው። በትላንትናው ዕለት አዲስ አበባ መብራት ሙሉ ለሙሉ አጥፍቶ እሱ አባይ ምርቃት ላይ መብራት በመብራት ነበር። በዚህ ደረጃ ሀገሪቷን ዝቅ አድርጓታል። የመሪነት quality የለውም። የመሪነት ስርዓት የለውም። አይተህ ከሆነ ከመሪዎች ጋር የሚያደርገው እኔ በሱ ልክ ልፊያና መተሻሸት አልፈጥርም። የራሴ የሆነ dignity አለ እና በዛ border የሚባል ነገር አለ። ያንን እንኳን የማያውቅ በጣም ትንሽ ህፃን ልጅ ነው እና ያው ህፃንነቱ በየቀኑ አዳዲስ ነገር እያመጣ ያው ህፃን ያበሳጫልን ያስቃል ማለት እሱን እየሰራ ነው እና በሱ መሰረት እያየነው ነው። ይሄን ነው ልል የምችለው። ሌላ ቅድም ወንድሜ እስክንድር የረሳው አንድ ሚዲያ ረስቷል። አዲስ ድምፅን አቤን ረስቷል። አቅርቦናል በተደጋጋሚ። ያው እኛ እንደውም ሰዓት እየገፋንባቸው ብዙዎቻችሁን በተለይ በእኔ ምክንያት በእኔ ያለመመቸት ምክንያት ሰዓት ወዲህ ወዲያ እንላለን እና እሱንም ይቅርታ እንጠይቃለን ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ ወንድማችን ሀብታሙ። ወደ ጌታቸው እንመለስ። ትግላችሁን በተመለከተ ለማደናቀፍ የሚጥሩ እንዳለ ሁሉ በጣም በጥንካሬ ደግሞ አብራችሁ እየሰራችሁ ያላችሁት በርካታ ኢትዮጵያን ወገኖች አሉና በቀጣይ ምንድን ነው መደረግ ያለበት? እንደነዚህ አይነት ጉዳዮች ሲመጡ ከህብረተሰቡ ምን ይጠበቃል? ምንስ መደረግ አለበት?
ትልቁ ነገር እሱ ነው። አሁን ዘውዱ፣ በተለይ አሁን የገጠምንበት ቦታ በጣም ከባድ ቦታ ነው። ይሄ አገዛዝ አሁን መውደቂያ ሰዓቱ ነው። ግን ባለበት ሁኔታ ከወደቀ ብዙ አደጋ ኢትዮጵያ ውስጥ ይደርሳል። ስለዚህ ዝግጅት ይፈልጋል። ለዚህ ዝግጅት ደግሞ የፋኖዎች አንድነት በጣም ወሳኝ ስለነበረ እሱ አንዱ ክፍል ነው። ዛሬ እሱ ተጠናቋል። አሁን በአንድነት ሆነው እየሰሩ ነው። ሌሎች ደግሞ አፋህድና አፋብሃ ደግሞ አንድ የሚሆኑበት process እየተካሄደ ነው። ይሄ ውጤታማ ከሆነና ፋኖች አንድነታቸውን ከመሰረቱልን ትልቅ በዛ በኩል ያለው ችግር ይፈታል። ነገር ግን ደግሞ ሌሎች ችግሮች አሉ። አሁን እንዳልኩ ይሄ አገዛዝ እየበቃው ነው ያለው። ነገር ግን በዚህ በሐሰት ትርክት፣ በጎጠኝነት ትምህርት ህብረተሰቡን በሙሉ በመርዝ የበከሉ ደግሞ ሰዎች አሉ። እነዚህን ሰዎች ባሉት ሚዲያዎች፣ ባሉት platform ኦች ሁሉ ሀሳባቸውን ማሸነፍ ያስፈልጋል። እዛ ላይም ትልቅ ስራ መሰራት አለበት። በተለይ እናንተንም ሚዲያውንም ጨምሮ ይሄ አስተሳሰብ ከኢትዮጵያ ውስጥ በተሸናፊነት መወገድ አለበት። ይሄ አስተሳሰብ ካልተወገደ ኢትዮጵያን አንድ ማድረግ አንችልም። ምክንያቱም ከፍተኛ መርዝ ነው ህዝብ ላይ የተረጨው። አያዋጣም። ይሄ ኢትዮጵያን አንድ አያደርጋትም። ስለዚህ ይሄ አስተሳሰብ መሸነፍ አለበት፣ ህዝብን ማወቅ አለበት። ስለዚህ በሚዲያዎች በኩል ብርቱ የሆነ ውይይት መደረግ አለበት። የኢትዮጵያን ታሪክ የሚያስረዱ በርካታ ምሁራኖች አሉ። እነሱ መጋበዝ አለባቸው። ህዝብን ማንቃት አለብን። ከዛ ውጪ በወታደራዊ በኩል ያለው ነገር ምንም ሀሳብ አይገባንም። ፋኖ በከፍተኛ ደረጃ ይዞታል። ነገር ግን ደግሞ በዚህ በጽንፈኝነትም የተደራጁና መሳሪያ ያነሱ ሰዎችም አሉ። Even የእነሱንም አስተሳሰብ ማድረቅ ስለሚያስፈልግ በተለይ የነሱ አክቲቪስት ሆነው የሚሰሩ በሙሉ ይሄንን ነገር ወደ ኢትዮጵያዊነት መልሰው ወደ መሀል መጥተው የማንኛውም ኢትዮጵያዊ ወይም ደግሞ ብሔረሰብ ችግር በኢትዮጵያ ዙሪያ ብቻ መፈታት እንደሚችል አሳምነው እነሱም ከፋኖ ጋር ሆነው ይህንን አገዛዝ የሚጥሉበትን መንገድ እንዲሰሩ ማድረግ የሚገባን ይመስለኛል። ስለዚህ ከፊታችን ብርቱ ስራ ይጠብቀናል ለማለት ነው። ዘውዱ።
አመሰግናለሁ ወንድማችን ጌታቸው። እርግጥ ነው በአሁኑ ሰዓት ሀገሪቱ ውስጥ ያለው ተጨባጭ ሁኔታ እንደሚስተዋለው ህዝባችን በረሃብ አለንጋ እየተቀጣ፣ ከቤቱ እየተፈናቀለ፣ ስደት መከራ ውስጥ የገባበት ሁኔታ ይስተዋላል። አብይ ግን ዛሬም ብቅ እያለ ሀገሪቱ ውስጥ ምንም እንዳልተፈጠረ፣ ህዝቡ የተሻለ ኑሮ ይኖራል ተብሎ እንደሚገመት አይነት ነገር፣ ቅድም ሀብታሙም እንዳለው ሀገሪቱ መብራት አጥታ ችግር ባለችበት ወቅት ከፍተኛ የሆነ የኤሌክትሪክ ፍጆታ እያወጣ የርችት የሚተኩስበት ጊዜ እንደሆነ አስተውለናል። እሱ ብቻ አይደለም። በሚያሳዝን ሁኔታ በኢትዮጵያኖች በድሃዎች የሚቀልድ፣ በጣም በሚያሳዝን ሁኔታ ምስሉ ይታያችኋል እዚህ ላይ በእምዬ ምኒልክ ቤተ መንግስት ውስጥ ሰብስቦ ልክ ለሰው ልጅ ርኅራኄ እንዳለው በየቀኑ በየጊዜያቶቹ የህዝቡን ችግርና መከራ ራሱ ፈጥሮ ለስቃይ እየዳረጋቸው እያለ ዛሬ እነዚህን ትላልቅ እናቶች ተመልክቶ በዚህ ሁኔታ እሱን ለመቀበል አበባየሆች ሰዎች የሚሄዱበት፣ ልጆቻቸው ጋር የሚገናኙበት መንገድ ሁሉ በተዘጋበት በዚህ ሰዓት እንደዚህ ሰብስቦ ይኸውና፣ እስቲ ድምፁንም እንስማው። እንግዲህ እንደሚታወቀው እናንተም እንደምታውቁት ባህላችን እንደዚህ አይነት ነገር በወጣት ልጃገረዶች ነው አበባዮሽ የሚባለው። እሱ ግን ለራሱ መጠቀሚያ እንደዚህ እያደረገ ከዛ መጥቶ እንደነዚህ አይነት አቅመ ደካሞችን እናቶችን እየጠራ እንዲህ አድርጌያለሁ የሚል ስራዎች እየሰራ ነው የሚስተዋለው። ለመሆኑ ኢትዮጵያኖች መቼ ነው ከእንደነዚህ አይነት ችግር ተቀላቅለን ህዝባችንን ነፃ አውጥተን መኖር የምንችልበትን መንገድ ላይ መስራት ሲገባ፣ ቅድም እናንተም እንደገለጻችሁት በሚያሳዝን ሁኔታ ለህሊናቸው ያላደሩ፣ ለሆዳቸው ያደሩ በርካታ ሰዎች ዛሬም ይህን ስርዓተ መንግስት የሚደግፉበት ሁኔታ እየተስተዋለ ነውና ያለው፣ እንደው ለእነዚህ ምን የምክር ሀሳብ አላችሁ? ምንድን ነው መደረግ ያለበት? ከዚህ መከራና ስቃይ እንዴት ነው ልንወጣ የምንችለው? ወንድማችን እስክንድር፣ እስቲ በዚህ ላይ ያለ አስተያየት ምንድን ነው?
እሺ ወንድሜ አቶ ዘውዱ ከልብ አመሰግናለሁ። ቅድም ወንድሜ ሀብታሙ እንዳለው እውነት ነው። የአዲስ ሚዲያን የአዲስ፣ አዎ፣ አዲስ ሚዲያን በአበበ በለው የሚተላለፈውን ረስቻለሁ፣ ይቅርታ። መጨረሻ ላይ list ስለነበረ miss አድርጌው ነው እና እውነቱን ነው። አንድ እሱ ነው። ስለ እርማቱ አመሰግናለሁ ሀብታሙ። ሁለት ነገሮችን ቅድም መጥቀስ ነበረብኝ፣ ሳልጠቅስ አልፌያለሁ። ዋናው ትልልቅ ነገሮች፣ ምክንያቱም turnout ኡ እንደታሰበው አልሆነም ለነሱ። ምክንያቱም በተደጋጋሚ ቀርበን በተለያየ ሚዲያ ላይ interview ስንሰጥ በተለይ የንግዱ ማህበረሰብ በዚህ ጉዳይ ላይ እንዳይሳተፍ በትህትና ስናሳስብ ነበረ እና በሚገርም ሁኔታ ዘውዱ፣ አንድም የንግድ ማህበረሰቡ ሰው እዛ ቦታ ላይ አልነበረም። ምክንያቱም የታወቁ ናቸው፣ ቢኖሩ በደንብ ይታወቁ ነበረ እና አልተገኙም። ምክንያቱም ጥሪውን ተቀብለው ግብረ መልስ ሰጥተዋል ማለት ነው። እንደገና ደግሞ ያ ቦታ ቦታም ባልተገኘ ነበረ። ምክንያቱም ያው ትልቅ ሆቴል ነው። ዋሽንግተን አካባቢ ያለውን ነዋሪ እናውቀዋለን። So ጥሪውን የተደረገውን ቅስቀሳ አንደኛ ተግባሩ ይሄ ሰውዬ እየታወቀ ነው። እርግጥ ነው ካድሬዎቹ አሉ፣ በሆዳቸው የሚያስቡ አሉ፣ ምንም ጥርጥር የለውም። ግን majority ው ለዚህ ጥሪ መልስ ባለመስጠቱ እኛ በጠየቅነው መሰረት፣ ባሳሰብነው መሰረት ተቀብሎ በማድረጉ ይሄ ራሱን የቻለ ትልቅ ትልቅ ድል መሆኑን መጥቀስም ያስፈልጋል። ይሄንንም ደግሞ ተቀብለው በተሳትፎ እዛ ላላደረጉ ሳይጠሩ ቀርተው አይደለም፣ ግን ጨክነው ሊደርስባቸው የሚችለውን ነገር ብዙም ሊሆን ይችላል። ነገር ግን እሱም ቢሆን ጨክነው በመቅረታቸውና ይሄንን ቲያትር የዛ ቲያትር ተደራሽ ባለመሆናቸው፣ ታዳሚ ባለመሆናቸው ከልብ ላመሰግን እወዳለሁ። ወንድሜ ዘውዱ፣ አሁን ላሳየኸው ቪዲዮ ቅድም ሀብታሙ ስለ መብራቱ ብሏል። ግን አሁን ትወና የማይሰለቸው ተዋኝ ነው ይሄ ሰውዬ። ምንም እኮ ምልህ ምን አንድ የሚሉት አባባል አለ። የአህያ ስጋ ከቆጥ ሲሉት ከአመድ የሚሉት አባባል አለ እና በምንም አይነት መስፈርት እቺን ሀገር ሊመጥን የሚችል ብዙ መሪዎች አሳልፋለች እቺ ሀገር። ነገር ግን በቃ ትወና፣ እንዲሁ ቲያትር የማይሰለቸው፣ ማስመሰል የማይሰለቸው ሰው ቢኖር ይሄ ነው። አሁን ሀገሪቷ ውስጥ፣ በኢትዮጵያ ውስጥ በዓለም ካሉ አገሮች በራሳቸው አገር ውስጥ በመሰደድ አንደኛ ክብረ ወሰንን ከበጠሱ አገራት መካከል አንዷ ኢትዮጵያ ነች፣ በዋናነት የምትጠቀስ። አብሮ መኖር እንዳይችል ተደርጎ በኖረበት በገዛ ሀገሩ በገነባበት ንብረቱን ሀብቱን መነጠቅ ብቻ አይደለም፣ ተገሎ ተቃጥሎ ተነጥቆ ልክ ሶስተኛና አራተኛ ነዋሪ እንኳን እንደዛ፣ ብዙዎቻችን እዚህ በስደት ነው የምንኖረው፣ ግን የምንኖርበት በተለያዩ ሀገሮች ተሰዶ ይኖራል። በተወሰነ ደረጃ መብታቸው ተጠብቆ ሰርተው መድረስ ወደሚፈልጉበት ሲደርሱ እናያለን። አገራቸው ላይ እየታረዱ እናት፣ የ9 ወር እናት ሆዷ እየተሰነጠቀ፣ ይሄ የሆነ እኮ ነው። የህፃናቶቹ ጉበትና ኩላሊት እየተበላ ይሄንን የማይጸጽተው፣ የማያዝን፣ ይቅርታ የማይጠይቅ፣ እርምጃ የማይወስድ ክፉ በእንደዚህ አይነት ሲመጻደቅ ይታያል። ጥቂት ሰዎችን ሰብስቦ እሱ ደግሞ ዋና አስተናጋጅ ሆኖ እዛ፣ ምክንያቱም ለሚዲያ consumption ይሄ የራሱን ስብዕና ለመጠበቅ የሚደረግ ነው እንጂ በዚህ ማንንም አያሞኝም። ማንንም እና ትንሽነቱን ነው የሚያሳየው። ይሄ እውነት በጎ አድራጎት አይደለም። ይሄ በጎ አድራጎትማ መጀመሪያ ሀገሪቷ እየፈረሰች እኮ ነው። ህዝቧ እኮ እየወደመ እኮ ነው። በመቶ ሺዎች የሚቆጠር ሰው ነው ያለቀው፣ ከሚሊዮን በላይ፣ ከሚሊዮኖች በላይ እንጂ። በሰሜኑ ጦርነት እንኳን በአንድ ጊዜ ስንት ነው አለቀ የተባለው? በአሁን በአማራው quote unquote ክልል በሚሉት ውስጥ fully fledged የሆነ war ያለቀው ማን ነው ቁጥሩን የሚያውቀው? የወደመውን infrastructure ማን ነው assess የሚያደርገው?
የተበተነውን ቤተሰብ so ለሱ ግን እዚች ለዛውም ስሙን በቀየረው ውስጡን አሳመርኩ ይላል። ስሙን ግን ከምኒልክ ወደ ሌላ ነው የቀየረው አይደለም። So ኢትዮጵያን ያወራል፣ ኢትዮጵያን ያፈርሳል። ስለ ህዝብ ያወራል፣ ህዝብን ይበትናል፣ ይገላል፣ ይጨፈጭፋል። ስለዚህ ተውኔት የማይሰለቸው ተዋኒ ነው እሱ። እኔ ይሄንን ነው ማለት የምችለው። በዚህ የሚደለል ማንም የለም። ምን መደረግ አለበት የሚለው እንግዲህ እኛ ያለንበት በያለንበት ሆነን የትኛውም ቦታ ላይ ያለን ኢትዮጵያውያኖች በየትኛውም ቦታ ያለን በአንድነት መቆም ነው ያለብን። በአንድነት ስንቆም ግን በተወሰኑ ነጥቦች ላይ minimum በሆነ አጀንዳዎች ላይ ተስማምቶ መስራት ያስፈልጋል። እዛ ላይ ከፍተኛ ጥንቃቄ መውሰድ አለብን። አቶ ዘውዱ፣ ይሄንም ካለፈው የተማርናቸውን አብይ እንዴት ብሎ ተሽሎክልኮ በዚህ ወጥቶ ጠልፎ እንደወሰደ፣ በ66 ለውጥ ጊዜ እንዴት ተሽሎክልኮ የት እጅ እንደወረደች በተለያዩ ጊዜዎች ያየናቸው አሉ። Even የፖለቲካ ድርጅቶች ውስጥ እንኳን ስትመጣ፣ እንቅስቃሴዎች እንኳን ውስጥ ስትመጣ እንደነ ብርሃኑ ነጋ አይነት ሰው ያወጣ እንቅስቃሴ አለ እና ከዛ መማር ያስፈልጋል። እነዚህ ስልጣን ፈልገው እንደገና ከእጅ አይሻል ዶማ ወይም ትብስን ትሻልን ፈትቼ ትብስን አገባው አይነት ነገር የሚፈጥሩ ሁኔታዎች በእኛ ትከሻ ላይ እንደገና ደግሞ ለሌላ ህዝባችንን እልቂት፣ ለሌላ ውድመት፣ ህዝባችንን አገራችንን ለማፍረስ ደግሞ እንደገና፣ ምክንያቱም በኢትዮጵያ አንድነት ላይ የማያምኑ ክፍሎችን አደለም የምናወራው። ነገር ግን ለኢትዮጵያ አንድነት፣ ለህዝቧ እኩልነት የሚለፉ፣ የሚያምኑ ስብስቦች፣ ግለሰቦች ጋር ግን ዛሬ ይሄ ስርዓት ወድቋል ባይ ነኝ እኔ። ይሄ ስርዓት ወድቋል። የኛ አንድ አለመሆን ግን እድሜ እየቀጠለለት ነው ያለው። የፋኖዎቹን እንቅስቃሴ ስትመለከት አቶ ዘውዱ፣ ከአንድ ዓመት በፊት የነበረው እና ዛሬ በእድገት ላይ ያለ ነገር ነው። ነገር ግን እንደጀመረ እና በጣም ብዙ publicity ሳያገኝ ነገሩ የት ድረስ ሄዶ ነበረ? አለቀ እኮ እየተባለ ነበር የነበረው። ደግሞ እውነትም ነው የነበረው። ነገር ግን ከዛ በኋላ setback እንደነበረ እንዳለ አሁንም በጣም ብዙ ክፍሎች ያንን ለማድረቅና ወደ ውጤት፣ ቅድም እንዳለው ወንድሜ ጌታቸው፣ ወደ አንድነት እና የመምጣትና እንደተባለው አሁን እየተደረሰ ነው። እንግዲህ ሁለቱ ደግሞ ወደ አንድ ከመጡ እነዛም በጋራ ለውጤት፣ ለስልጣንና ለዙፋን ሳይሆን ሀገሪቷን ለነጻነት ለማብቃት ነው። በኋላ ለሚመጣው በኋላ ነው። እንግዲህ ልዩነቱ እሱ ላይ ነው ለማለት ነው። እና በጋራ መስራት መቻል አለብን። የተናበበ ስራ መስራት መቻል አለብን። የተቀናጀ ስራ መስራት መቻል አለብን። በያለንበት ቦታ አሁን እኛ እዚህ አምስት ሆነናል። በሚቀጥሉ 6 7 ወሮቹ ደግሞ ወደ 10 ወደ 15 መድረስ አለብን እና ስንደርስ ግን bigger picture ኡን እያየን ነው መሆን ያለበት። እና አሁን እንኳን በዚች አጭር ጊዜ ውስጥ በተከወነው ለካናዳ ግብአት ሲሆን አየነው እኮ። ምን መደረግ አለበት ሲሉ ይሄን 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 እኛ ያደረግነው ይሄ ነው። ምን ጋር እንደጎደለ እዚህ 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 ጋር ነው የጎደለው። እነሱና እኛ ደግሞ እንጨምርና አሁን ለንደን ነው የሚሄዱት አይደለ? I think so፣ ወደ ለንደን ይመስለኛል የሚሄዱት። እና እዛም ሲሄዱ ደግሞ already ምክክር አድርገናል። ወንድማችን እኛ ጋር ነው ያለው አይደለ? ስለዚህ ከድርጅታዊ አቀነጃጀት ስትራቴጂ እያወጣን፣ እየተመካከርን፣ ፕላን እያወጣን መሄድ መቻል ነው ያለብን እና እንደ በፊቱ ልንዘናጋ አይገባም ለማለት ነው። እና አመሰግናለሁ።
ከልብ አመሰግናለሁ ወንድማችን እስክንድር። የመጨረሻ አስተያየትን ወደ ሀብታሙ ልመለስ። እንደው ይሄ ትግል ፍሬ ያፈራ ዘንድ መስራት አሁን ቅድም ብዙ ጊዜ ገልጸሃቸዋል። ከእናንተ ጋር የኛ ጓዶች የነበሩት ዛሬ ክደውናል ብለሃልና እንደነዚህ አይነት ነገሮች እንዳይደገሙ ከማህበረሰቡ ምን ይጠበቃል? በተለይ በውጭ የሚገኘው ኢትዮጵያኖች ምን ማድረግ አለባቸው? የፋኖን ትግል የራሱ ስራ በትጥቅ ላይ ያሉ አለው፣ ግን በሌሎች ጉዳዮች ላይ ደግሞ መስራት የሚገባውን ማህበረሰቡ ምን መስራት አለበት? ይህ ትግል ተጠናክሮ ቀጥሎ በውጭም በውስጥም ያለው ውጤት ያመጣ ዘንድ ምን መደረግ አለበት? ምንድነው ያለ ምክር ሀሳብ በተለይም ለዲሲ ግብረ ኃይል እና በዋሽንግተን እና አካባቢዋ ለሚገኙ ኢትዮጵያኖች? አመሰግናለሁ። ሀብታሙ፣ መስመሩ አንተ። ሀብታሙ ወንድማችን አሁን አስወጥቶታል አለ ሀብታሙ። Okay፣ እንግዲህ በጣም አስቸግሮታል። በነገራችን ላይ ሀብታሙ አሞታል፣ በመከራ ነው የገባው። መስመሩም እያስቸገረው ነው ያለው መሰለኝ። ጌታቸው አለህ?
Okay፣ እንግዲህ ወንድማችን ያው እያስቸገረ ነው፣ ኔትወርክም ይሆናል ወይ I don't know፣ ምን እንደሆነበት አላወቅኩኝም። የጌታቸው ደግሞ በጣም እያስወጠዋል ያስገባዋል። እስክንድር፣ እንግዲህ አንተን የመጨረሻ ሀሳብ በዚህ ላይ ስጠንና ከማህበረሰቡ ምን ይጠበቃል፣ ምን ማድረግ አለብን የሚለውን የመጨረሻ ሀሳብህን ልቀበል። አመሰግናለሁ። መስመሩ አንተ ነው።
እሺ፣ እንግዲህ ብዙውን ነገር ያልኩት ነው። ከጥቂት ዓመታት በፊት ይሄን ሰውዬ ሙሉ በሙሉ ያልደገፈ ሰው ለማግኘት በጣም ከባድ ነው፣ በጣም ከባድ ነበር። አሁን ግን ተግባሩ ራሱ ተናግሯል እና አገሪቷ በተለይ ደግሞ በዚህ በ6 7 ዓመት ውስጥ ገጥሟት ከሚያውቀው በላይ ነው። እንደዚህ ያለ በታሪኳም ገጥሟት በማያውቅ ደረጃ ነው የተደረገው genocide፣ ethnic cleansing የተፈጸመባት ሀገር ናት እና በዚህም ውስጥ እሱን የሚደግፉ ይኖራሉ፣ እስከ መጨረሻውም ይኖራሉ። ምክንያቱም አምልኮ ነው፣ ያ የአምልኮ ጉዳይ ነው ካላልን በስተቀረ መቼም ምልህ የምታየውን ታያለህ። ሰው እያለቀ ነው፣ እየረገፈ ነው፣ ሀገር እየፈረሰ ነው። ስለዚህ ይሄ ዘመን በጋራ ቆመን ይሄንን ሰውዬ ይሄንን ስርዓት አስወግደን ቅድም መግቢያ ላይ እንዳልነው ሁላችንም ቀድሞ ወደ ነበረችበት ሁላችንም ተከባብረን፣ ሁላችንም ተፋቅረን፣ ሁላችንም በነፃነት በእኩልነት የምንኖርባትን ያቺን የከበረች የነበረችውን አያት ቅድመ አያቶቻችን ዋጋ ከፍለው ያቆዩዋት ለእኛ ብቻ ሳይሆን ለጥቁር ሕዝብ በሙሉ ኩራት አድርገው የእኛ ብቻ አይደለም ጥቁር ሕዝብ ቀና ብሎ እንዲሄድ ያስቻሉ አገር እና ስርዓት ገንብተው በደንብ አድርገው ያስተላለፉልን አያቶቻችን ቅድመ አያቶቻችን ወደ ፈጠሯት ስርዓት። ምክንያቱም ሰው በሰውነቱ ነው መከበር ያለበት፣ በዘሩ አይደለም። እና ያ ወደዛ አስተሳሰብ መመለስ መቻል አለብን። ያን ለማድረግ ደግሞ ሁላችንም በመጀመሪያ ደረጃ ራሳችንን ነፃ ማውጣት ያለብን ይመስለኛል አቶ ዘውዱ። ምክንያቱም ባለፉት 60 70 ዓመታት የተመረዙት መርዞች mindset ኣችንን belief system ኣችንን ፈጥረዋል። እነዚህ mindset ኣችን ውስጥ የተፈጠረውን ያለውን belief system ጥቁሩን ነጭ ነጩን ጥቁር ተብለን፣ እንደውም ይገርማል፣ በተለያዩ ቦታ የምጠቅሰው ነው። ይሄን በዛ በኢህአፓ ዘመን ታስታውስ ከሆነ በአንድ ወቅት ምን ይሉ ነበረ? ቶ ወረቀት የበተነውን ቶ ይሄ ሌላ ቦታ የተሳተፈውን ቶ በሀሳብ የደገፈ ያጋልጥ የሚባልበት ጊዜ ነበር። በሀሳብ የደገፈ፣ እኔ በሀሳብ ደግፌ ያለው ብሎ ተጋልጦ አጋልጦ ደግሞ ራሱን ያን ሁሉ መከራ የሚወርድበት ጊዜ ነበረ። ይሄ ምንድነው? Terrorized መሆን ነው። ያ mind ህን control አድርገውታል። እና ባለፉት 70 60 ዓመታት የተፈጠረው የተረጨው መርዝ በዛ ውስጥ ያደገው እንደ አብይ አይነትን ሰዎች የፈጠረበት ሁኔታ ላይ ደርሷል። ከአብይ ጋር አብሮ የተሰለፉትን ሰዎች በ TPLF ም በኦነግም you name it እንግዲህ። ስለዚህ ያ መርዙ እኛንም እንዳያጠቃን ራሳችንን መጀመሪያ detoxify ማድረግ መቻል አለብን ብዬ አምናለሁ። እና ምንድን ነው የምንፈልገው? ሀገር ስንል፣ ኢትዮጵያ ስንል የቷን ኢትዮጵያን ነው የምንለው? እነሱ በትነው የሚገጥሟትን ነው? ለምን ትበተናለች? ጌታቸው ኃይሌ ባሉት ጨርሳለሁ። ፕሮፌሰር ጌታቸው ኃይሌ በአንድ ወቅት አንድ ስብሰባ ላይ ከነ ፕሮፌሰር ኃይሉ ፍላስ ጋር ዋሽንግተን ዲሲ ስብሰባ ተደርጎ ምን አሉ? አንድ ሰው እኮ 100 ብር ይኖረዋል አሉ። ያችን 100 ብር እንግዲህ ማሽረፍ እኮ ከፈለገ አሉ፣ ይሄ ነው አማርኛቸው። ማሽረፍ እኮ የፈለገ እንደሆነ ሊያጠፋው ስለፈለገ ነው። አሁን የቀላል አባባል ይመስላል። ይሄ ነው ሀገራችን ላይ እየደረሰ ያለው እና ማንም በዚህ አሸናፊ የለም። እነሱ አገር የመውለድ የማስወለድ ዓላማ ነው ያላቸው። በምንም አይነት መንገድ የሚሰሯትን ነገር እንኳን ምንድን ነው ያሉ? ይስሩ አይደል ያሉት። ነገ የኛ ነው። ነገ የኛ ስለሆነ ዛሬ ይልፉ፣ ነገ ከቢዝነሱም እናስወጣቸዋለን ከሁሉም ቦታ እና ሰው እየተደረገ ያለ ይሄ ካልገባን፣ ይሄ ካላስነሳን፣ ይሄ እኔ ምን ላድርግ፣ ድርሻዬ ምንድን ነው? አሜሪካን ይኑር፣ ቻይና ይኑር፣ ኢትዮጵያ ይኑር፣ የትም ያለው የተናበበና የተቀናጀ ለአንድ ግብ የሚሄድ ነገር ግን አንድ basket ውስጥ መሆን የለበትም የግድ።
እና ለዚህ ነው አደጋ የሚመጣው። እና ካለፉት እየተማርን ለእንደዚህ ነገሮች የምንጓዝ ከሆነ ውጤት ማምጣት እንችላለን። ውጭ ያለነው ውስጥ ካለው ጋር በጣም የተናበበ እና balance and check መዘጋጀት መቻል አለበት። የውጩ ብቻ አያገባውም ወይም የውስጡ ብቻ ያገባዋል። ሁላችንም ያገባናል። ምክንያቱም ያቺ ሀገር የሁላችንም ሀገር ነች። ስለዚህ mechanism መፈጠር መቻል አለበት፣ balance and check የሚደረግበት እንጂ ባለፉት የተካሄዱትን ስናይ ያ አልነበረም። ብዙ ጥናቶች አሉ፣ የተጠኑ ጥናቶች፣ እና እነዛን ጥናቶች ከጥናትነት አልፎ መሬት ላይ ማምጣት መቻል አለብን። በተለይ ኃይል አሰላለፍ የሚባለው ነገር በጣም በጣም ሊታሰብበት ይገባል። ምክንያቱም አይናችን ፈረስ ማድረግ ነው የሚፈልጉት እኛን። ማን? ብልጣብልጦቹ። So የእነሱ ዓላማ ምንድን ነው? አሁን ካለው የተለየ አይደለም። ያንን denounce ሳያደርጉ እንኳን አታይም እየተደረገ ያለውን ህገ መንግስት ተብዬውን ይሄ ዘረኛውን ማኒፌስቶ፣ የ TPLF ማኒፌስቶ። ስለዚህ ያ ነገር ካልታሰበ አልጸጸትም እያልኩ እኔ ስለ ኢትዮጵያ አስባለሁ። የገደልኩትን accountable እና accountable መሆን የማልፈልግ ሰውዬ ብዙ ነገሮች አሉ እና እነዛ ነገሮች መታየት አለባቸው። አንድነት ሲባል እንደው ዝም ብሎ በጥቅሉ አንድነት ስለተባለ አንድነት አይመጣም። ምክንያቱም አንድነት ውስጥ አጥፊዎች እየቀደሙ ነው ዛሬ ሀገራችን እዚህ የደረሰችው። እና እኔ ይሄን ማለት ነው የምፈልገው። ስለሰጠኸኝ ጊዜ፣ ስለሰጠኸን እድል ከልብ ከልብ አመሰግናለሁ እና በጣም አክባሪ ነኝ ዘውዱ። Thank you.
Thank you ወንድማችን እስክንድር፣ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ክቡራን ተመልካች አድማጮቻችን፣ እንግዲህ እንደተከታተላችሁት በወንድማችን እስክንድር ሀብታሙና ጌታቸው በኩል ያለው ሁኔታ በዚህ መልኩ አብራርተውልናል። እንግዲህ በሚቀጥለው ደግሞ ሌሎች እንግዶች አምጥተን እንወያያለን፣ እንነጋገራለን፣ እንመካከራለን። የሀገራችንን ጉዳይ በተመለከተ ሁላችንም የሚመለከተ ነውና በጋራና በአንድነት ሆነን ለኢትዮጵያ የተሻለ ስርዓተ መንግስት ይመጣ ዘንድ የበኩላችንን ጥረት እናደርግ እያልኩ የዛሬን ዝግጅት በዚህ ቋጨው። በሌላ ጊዜ ሌላ እንግዳ ይዘን መጥተን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታቸው ዝግጅቱን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ የዘውዱ መንግስት የነበርኩኝ። መልካም ጊዜ፣ ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።